ሰላም ጤና ይስጥልኝ። የተወደዳችሁ የፊደል ሚዲያ ቤተሰቦች፣ የዛሬ ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። ለአልጀርሱ ስምምነት መፈረም አስተዋጽኦ ያደረጉት የቀድሞ የአልጄሪያ ፕሬዝዳንት አረፉ። የቀድሞ ፕሬዝዳንት ቦተፍሊካ በኢትዮጵያና በኤርትራ መካከል የተካሄደው ጦርነት መቋጫ የሆነው የአልጀርስ ስምምነት እንዲፈረም ሚና ነበራቸው። በፈረንጆቹ 1999 የአፍሪካ አንድነት ድርጅት ፕሬዝዳንት ሆነው የተሾሙት ቦተፍሊካ እጅግ ከባድ የሚባለውን የኢትዮ ኤርትራ ግጭት እንዲፈቱ ኃላፊነት ተጥሎባቸው ነበር። ጦርነቱ በአልጀርስ ስምምነት ማለትም በፈረንጆቹ 2000 ቢቆምም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እስከመጡበት ጊዜ ድረስ ሁለቱ ሀገራት ሰላም የለም፣ ጦርነት የለም በሚል ሁኔታ ውስጥ ነበሩ። ጠቅላይ ሚኒስትር አብይ አህመድ በሁለቱ ሀገራት ዲፕሎማሲያዊ ግንኙነት በመጀመር ሁኔታው እንዲቀየር አድርገዋል። ፕሬዚዳንት ቦተፍሊካ በ84 ዓመታቸው ከዚህ ዓለም በሞት መለየታቸውን ሮይተርስ ዘግቧል። ቦተፍሊካ በፈረንጆቹ ሚያዝያ 2019 ስልጣናቸውን በፈቃዳቸው ከመልቀቃቸው በፊት ሰሜን አፍሪካዊቷን ሀገር አልጄሪያን ለ2 አስርት ዓመታት መርተዋል። የፕሬዝዳንት ጽህፈት ቤት በትላንትናው ዕለት እንዳስታወቀው የቀድሞው የአልጄሪያ ፕሬዝዳንት ቦተፍሊካ በሀገሪቱ የተካሄደውን ህዝባዊ አመፅ ተከትሎ ነበር ከ2 ዓመታት በፊት ስልጣናቸውን የለቀቁት። ለ2 አስርት ዓመታት አልጄሪያን ያስተዳደሩት ቦተፍሊካ የአልጄሪያ የነጻነት ጦርነት ተሳታፊ የነበሩ ሲሆን በፈረንጆቹ 2019 የህዝብ ተቃውሞ በመብዛቱ ስልጣናቸውን ለስድስተኛ ዙር የማራዘም እቅዳቸውን ሰርዘው ስልጣን ለቀዋል። ቦተፍሊካ በፈረንጆቹ 2019 እስካለፉበት ጊዜ ድረስ በአደባባይ ብዙም አልታዩም ነበር። ፕሬዚዳንት ቦተፍሊካ ስልጣን ከለቀቁ በኋላ በሀገሪቱ የተከሰተውን የህዝብ ጥያቄ ለመመለስ በማሰብ የአልጄሪያ ባለስልጣናት የሙስና ወንጀል ምርመራ ጀምረው በምርመራውም የቦተፍሊካን ወንድም ጨምሮ ብዙ ከፍተኛ ባለስልጣናት ታስረው ነበር። አልጄሪያ ከፈረንሳይ ቅኝ ግዛት በፈረንጆቹ 1962 ነጻ ከሆነች በኋላም የቀድሞ የአልጄሪያ ፕሬዚዳንት የመጀመሪያው የአልጄሪያ የውጭ ጉዳይ ሚኒስትር ሆነው አገልግለዋል። ቦተፍሊካ የተመድ ጠቅላላ ስብሰባን በፕሬዝደንትነት በመሩበት ወቅት የፍልስጤሙ መሪ ያሲር አረፋትን ንግግር እንዲያደርጉ በመጋበዝ ዓለም አቀፉ ማህበረሰብ ለፍልስጤም ታሪካዊ እውቅና እንዲሰጥ አድርገዋል። ደቡብ ሱዳን የኢትዮጵያ ሰላም አስከባሪዎች ከአብዬ ግዛት መውጣታቸውን እንደማትቀበል አስታወቀች። የደቡብ ሱዳን መንግስት በአብዬ ግዛት በሰላም ማስከበር ስራ ላይ ተሰማርቶ የነበሩ የኢትዮጵያ ወታደሮች እንዲወጡ ሱዳን ያቀረበችውን ጥያቄ ውድቅ አድርጓል። የተባበሩት መንግስታት የሰላም ማስከበር ተልዕኮ ረዳት ሚኒስትር ዣን ፒየር ላክሮኤክስ ባለፈው ሳምንት ደቡብ ሱዳንን መጎብኘታቸውን ተከትሎ መግለጫ ሰጥተዋል። የደቡብ ሱዳን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር በተባበሩት መንግስታት የሰላም አስከባሪ ልዑክና በከፍተኛ የመንግስት ባለስልጣናት እንዲሁም በፕሬዚዳንት ሳልቫኪር በአብዬ የኢትዮጵያ ሰላም አስከባሪ ሁኔታ ላይ ያተኮረ ውይይት አድርገዋል። እንደ ሱዳን ፖስት ዘገባ የደቡብ ሱዳን መንግስት ከመግለጫው በተጨማሪ በአወዛጋቢው ክልል ውስጥ የኢትዮጵያ ሰላም አስከባሪ ኃይል ለመተካት ሱዳን ያቀረበችውን ጥሪ ውድቅ ማድረጉን አስታውቋል። በዚህ ሁኔታ የደቡብ ሱዳን ሪፐብሊክ ይህ ኃይል የተሰጠውን ተልዕኮ በሙያና በገለልተኝነት እያከናወነ ባለበት ወቅት የኢትዮጵያ ጦር እንዲወጣ በሚደረገው ጥሪ እንደማይስማማ ለመግለጽ እንወዳለን ብሏል መግለጫው። የደቡብ ሱዳን መንግስት የአብዬን ግዛት ለመጨረሻ ጊዜ እልባት እንዲያገኝ ፖለቲካዊ ሂደት እንዲጀመር ጥሪውን በድጋሚ ያቀርባል ሲል አክሏል። ኦብነግ መስከረም 20 በሶማሌ ክልል ከሚካሄደው ምርጫ ራሱን አገለለ። የኦጋዴን ብሔራዊ ነጻነት ግንባር ኦብነግ መስከረም 20 በሶማሌ ክልል ከሚካሄደው ምርጫ ራሱን ማግለሉን የግንባሩ ሊቀመንበር አቶ አብዲ ሐሰን ነግረውኛል ሲል አዲስ ስታንዳርድ አስነብቧል። ሊቀመንበሩ የሚመሩት ፓርቲ ራሱን ከምርጫው ከማግለሉ በፊት ምርጫውን አስመልክተው ያቀረቧቸው አቤቱታዎች በምርጫ ቦርድ ምላሽ አለማግኘታቸውን እንዲሁም ደጋፊዎቹ በምርጫው እንዳልተመዘገቡና የምርጫ ካርዶች በገዢው ፓርቲ ካድሬዎች እጅ መግባታቸውን አንስተዋል። ራሱን ከምርጫው ያገለለው ኦብነግ ከዚህ ቀደም የኢትዮጵያ ብሔራዊ ምርጫ ቦርድ በሶማሌ ብሔራዊ ክልላዊ መንግስት የተካሄደውን የመራጮች ምዝገባን አስመልክቶ በባለሙያዎች አጣሪ ቡድን አማካኝነት አካሄድኩት ያለውን የምርመራ ሪፖርት ለፖለቲካ ፓርቲዎች ባቀረበበት ወቅትም ቅሬታውን አሰምቶ ነበር። ኦብነግ በወቅቱ የቀረበውን ሪፖርት አድሏዊ፣ የተፈበረከ፣ ከእውነታው የራቀና ተቀባይነት የሌለው ነው ሲል አስታውቆ ነበር። የኢትዮጵያ ብሔራዊ ምርጫ ቦርድ መስከረም 22 2014 ዓ.ም ምርጫ የሚካሄድባቸው ሶማሌ ክልልን ጨምሮ ሀረሪ ክልልና ደቡብ ብሔር ብሔረሰቦችና ሕዝቦች ክልል በሰኔ ወር ባካሄደው ብሔራዊ ምርጫ ወቅት ምርጫው ያልተካሄደባቸው መሆኑ ይታወቃል። የፖላንድ አውሮፕላን ድንገተኛ የሞተር ብልሽት ገጥሞት በአዲስ አበባ ለማረፍ ተገደደ።
ንብረትነቱ የኢንተር አየር መንገድ የሆነው አውሮፕላን በሞተር ላይ በገጠመው ድንገተኛ ብልሽት ምክንያት በኢትዮጵያ የአዲስ አበባ ቦሌ ዓለም አቀፍ ማረፊያ ለማረፍ መገደዱን የፖላንድ መንግስት አስታውቋል። አውሮፕላኑ ከኬንያ ሞምባሳ 167 ሰዎችን አሳፍሮ እየተጓዘ በነበረበት ወቅት በአንደኛው የሞተር ክፍሉ ላይ የተሳሳተ መረጃ በመነበቡ ምክንያት አዲስ አበባ እንዲያርፍ ተገዷል ብሏል። በአውሮፕላኑ ሞተር ላይ በገጠመ ብልሽት ምክንያት የተሳፈሩ ሰዎች ለእንግልት እንዳይዳረጉ ተተኪ አውሮፕላን ከፖላንድ መላካቸውን የሀገሪቱ ምክትል የውጭ ጉዳይ ሚኒስትር የሆኑት ፒዮትር ዋውዚክ ተናግረዋል። ምክትል ሚኒስትሩ ተተኪው አውሮፕላን ዛሬ አዲስ አበባ እንደሚደርስ ጠቁመው እስከዛው ተጓዦቹ በሆቴል እንዲቆዩ የሚያስችላቸውን የኢትዮጵያ ቪዛ እንዲያገኙ በአዲስ አበባ የሚገኙ የፖላንድ ጉዳይ አስፈጻሚዎች እየተንቀሳቀሱ መሆኑን ገልጿል። አውሮፕላኑ ተሳፋሪዎቹን ጭኖ ስለመነሳቱ በቂ መረጃ ሰጥቶን ነበር ያሉት የፖላንድ አየር መንገድ ኃላፊ የሞተሩ ቴክኒካዊ ብልሽት ምክንያት ምን እንደሆነ እየተመረመረ መሆኑንም ተናግረዋል። የሞሮኮ ትልቁ ኩባንያ ኦሲፒ በድሬዳዋ የማዳበሪያ ፋብሪካ ሊገነባ ነው። በመጀመሪያው ምዕራፍ 2.4 ቢሊዮን የአሜሪካ ዶላር እንዲሁም በድምሩ በሁለተኛው ምዕራፍ እስከ 3.7 ቢሊዮን ዶላር ድረስ ኢንቨስት ይደረጋል። በድሬዳዋ የአፈር ማዳበሪያ ማምረቻ ፕሮጀክት በዓመት 3.8 ሚሊዮን ቶን ማዳበሪያ ማምረት ይችላል ተብሏል። በኢትዮጵያ የፋይናንስ ሚኒስትር አቶ አህመድ ሺዴ የተመራ ልዑክ በሞሮኮ ጉብኝት በማድረግ ላይ ይገኛል። ኦሲፒ ከተባለው የሞሮኮ መንግስት ኩባንያ ጋር የተፈረመው ስምምነት በድሬዳዋ የማዳበሪያ ፕሮጀክት ለመተግበር የሚያስችል ስለመሆኑ ተገልጿል። በኢትዮጵያ የማዳበሪያ ፍላጎት እያደገ በመሄዱ በ2022 ከውጭ የሚገባው ማዳበሪያ 1 ቢሊዮን ዶላር ወጪ እንዳለው ሲገመት ይህ መጠን በ2030 ወደ 2 ቢሊዮን ዶላር እንደሚያድግ ይጠበቃል። አሜሪካ ሰላማዊ ሰዎችን መግደሏን አምና ይቅርታ ጠየቀች። አሜሪካ ባለፈው ወር በአፍጋኒስታን ካቡል በፈጸመችው የድሮን ጥቃት ሕፃናትን ጨምሮ 10 ሲቪል ሰዎች መገደላቸውን በመግለጽ ይቅርታ ጠይቃለች። የአሜሪካ ጦር ትላንት አርብ ድርጊቱን አሳዛኝ ስህተት ሲል በመግለጽ ይቅርታ ጠይቋል። ጥቃቱ በተፈጸመበት ወቅት በርካታ መረጃዎች ሲቪሎች በግፍ መገደላቸውን ሲገልጹ፣ የአሜሪካ ጦር ምናልባት በስህተት ሲቪሎች ተገድለው ሊሆን ይችላል ሲል፣ አንድ ከፍተኛ የአሜሪካ ጀነራል ደግሞ ጥቃቱን ትክክለኛ ነበር ሲሉ ገልጸው ነበር። ነገር ግን በወቅቱ በጥቃቱ ዙሪያ በተደረገ ዝርዝር ጥናትና ምርመራ የአሜሪካ ጦር ታጣቂዎችን ሳይሆን ሰላማዊ ሰዎችን እንደመታ ለማወቅ ተችሏል። አሜሪካ በፈጸመችው የድሮን ድብደባ 9 የአንድ ቤተሰብ አባላትን ጨምሮ 10 ሰላማዊ ሰዎች መገደላቸው መገለጹ አይዘነጋም። ቭላዲሚር ፑቲን ከታሊባን ጋር መስራት እንደሚፈልጉ ገለጹ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከታሊባን መንግስት ጋር መስራት እንደሚፈልጉ ገልጿል። ፕሬዝዳንት ፑቲን ይህን ያሉት በሩሲያ ቻይና የሁለትዮሽና ዓለም አቀፍ ጉዳዮች ዙሪያ ባተኮረ የሻንጋይ ትብብር መድረክ በበይነ መረብ ውይይት በተካሄደበት ወቅት ላይ ነው። ፑቲን በዚህ ጊዜ እንዳሉት ሩሲያ አፍጋኒስታንን እየመራ ካለው ታሊባን ጋር በጋራ መስራት እንደምትፈልግ ገልጿል። አሜሪካና ሌሎች ምዕራባውያን ሀገራት አፍጋኒስታን በውጭ ሀገራት ያላትን መጠባበቂያ ገንዘብ ለማዘጋት እያደረጉት ያለውን እንቅስቃሴ ሩሲያ እንደምትቃወምም ፕሬዝዳንት ፑቲን ተናግረዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በአፍጋኒስታን ጉዳይ ስብሰባ አድርጎ እንደነበር ይታወሳል። በዚህ ስብሰባ ላይ ታሊባን አፍጋኒስታንን ለቀው መውጣት ለሚፈልጉ ዜጎች ምቹ የመተላለፊያ ሁኔታ እንዲፈጠር፣ ለሀገሪቱ የሰብአዊ ድጋፍ እንዲዳረስ፣ የሴቶችንና ሕጻናትን ጨምሮ ሁሉም ሰብአዊ መብቶች እንዲከበሩ የውሳኔ ሀሳብ አቅርበዋል። ሩሲያም ተመድ የደረሰበትን ውሳኔ እንደምትቀበልና ከታሊባን ጋር በሁለትዮሽ ጉዳዮች ዙሪያ መስራቷን እንደምትቀጥል በይፋ አስታውቃለች። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።